ምስጢሩን ገልጦ እንዳስተማረ ለሁላችንም እንዲያስተምረን እንዲመክረን የእሱ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ፍቃድ ይሁንልን። እንዲሁም ልቦናዬን እንዲከፍትልኝ እመቤቴ ወላዲት አምላክ አንደበቴን ታከናውንልኝ። እመቤቴ አንደበቴ አድርጌ እግዚአብሔር አምላኬን አጋዥ አድርጌ እንነጋገራለን። ቃሉም እንዲህ ይላል፣ ትሞታለህና ቤትን አስተካክል የሚል ነው። ምዕራፍ 38 ቁጥር 2 ላይ ነው። ትሞታለህና ቤትን አስተካክል። ወርኃ ጾም ስለሆነ እንደዚህ አይነት ቃል ያስፈልገናል። ምክር አዘል የሆነች ቃል ነች። እንዲሁም በዚህ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 23 ላይ እንዲህ ይለናል፣ የሟቹን ሞት አልፈቅድም፣ ተመልሳችሁ በሕይወት ኑሩ ይላል እግዚአብሔር አለ ቅዱስ ሕዝቅኤል። ጻድቁ ሰው ከጽድቅ ስራው ተመልሶ ኃጢአት ቢሰራ ኃጢአተኛ ነው። ኃጢአተኛው ንስሐ ቢገባ ጻድቅ ይሆናል አለ። ስለ ቃሉ የቃሉ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተከበረ ይሁን። እናንተ ብዙ የተማራችሁ እህቶቼ ናችሁ። ነገር ግን ምንድን ነው? መክሊቴን እንዳልደብቅ ነው። እግዚአብሔር እንዳይቀጣኝ ነው። አስተውላችኋል እህቶቼ? መክሊቴን ብደብቅ ይጠይቀኛል፣ ምን ሰራ ይለኛል። ስለዚህ ይህንን ለማለት ነው። እንዲሁም በዚህ በታምረ አርሴማ ላይ አንድ ታላቅ አባት ነበሩ። ነጽሮተ እግዚአብሔር የደረሱ፣ ከእግዚአብሔር ጋር የሚነጋገሩ፣ እግዚአብሔር ለእሳቸው ብዙ ምስጢር የሚነግራቸው አባት ነበሩ። ከዕለታት አንድ ቀን ግን ለተሰንበት ጉዞ ጀመሩ ይላል ታምረ አርሴማ። በዚህን ጊዜ መሸባቸው። ቢመሽባቸው ግን የሚያድሩበት ቤት አላገኙም ወገኖቼ። ፈቃደ እግዚአብሔር ሳይሆን መንገድ ጀመር አይቻልም። ዛሬ እግዚአብሔር ስለፈቀደልን የተገናኘ ነው። ዛሬ እግዚአብሔር አምላካችን ባይፈቅድ ኖሮ አንገናኝም። ታዲያ አባ መንገድ ጀምሮ መሸባቸው። በእውነት ወደኋላ ከመመለስ እግዚአብሔር በቸርነቱ ይርዳን። ወደኋላ መመለስ ውድቀትን ያመጣል። ወደኋላ መመለስ መዋረድን ያመጣል። መንገድ አለመጀመር ይሻላል። ምክንያቱም አንዴ ወደቀ ከእግዚአብሔር ቃል ሰምቶ ቃሉን አድምጦ ወደኋላ የተመለሰው ቅጣቱ ይከፋልና። አባ ታዲያ በዚህን ጊዜ ዛፍ ላይ ወጥቶ ጸሎት ጀመሩ። ጸሎቱ መልካም ነው ወገኖቼ፣ መጸለይ መልካም ነው። ማስተዋል ግን ያስፈልጋል። አንድ ሌባ ብቻውን በሬ ነድቶ መጣ ይላል ታምረ አርሴማ። በዚህን ጊዜ በሬውን ብቻውን አርዶ መዝፈን ጀመረ። ሌባው መዝለል ጀመረ። ጥጋብ ያዘላል ወገኖቼ፣ እውነቴን ነው የምላችሁ። ታዲያ በዚህን ጊዜ አባ ወደ ሌባው ተመለከቱ። ልጄ ሆይ ወደ እኔ ና አሉት። ወደ እኔ ና። ሌባውም እዛው ዛፍ ላይ ወጣና አባ ፊት ቀረበ። አባም እንዲህ አሉት፣ ልጄ ሆይ ንስሐ ግባ አሉት። እኔ እኮ ሌባ ወንበዴ ነኝ። እኔን እንዴት እግዚአብሔር ይቅር ይለኛል? ስበድል የኖርኩኝ ሰው ነኝ። በአሁኑ እግዚአብሔር ክፉ ነውን? አይደለም እኮ። እንድንመለስለት ግን ይፈልጋል። ከልባችን እንድንጸጸት ግን ይፈልጋል። በዛን ጊዜ አባ ንስሐ ሰጡት። ሌባው ስቅስቅ ብሎ አለቀሰ። ከልቡ አለቀሰ። ልብ በሉ ወገኖቼ፣ ከልብ ማልቀስ፣ ከልብ ወደ እግዚአብሔር መመለስ ያስፈልጋል። እግዚአብሔር አምላክ ቅርብ ነው። እግዚአብሔር አምላክ ለቅኖች ቅርብ ነው። ምንም ኃጢአተኛ ሌባ ቢሆንም እግዚአብሔር ኃጢአቱን ተቀበለለት፣ ኃጢአቱን ደመሰሰለት። ወዲያውኑ ከዛፉ ወረደ ሌባው። የአራዊት መንጋ ተሰባሰቡና ስጋውን በሉት። በዚህም መሃል ርኩሳት መናፍስትና ቅዱሳን መላእክት ክርክር ጀመሩ። በዛን ጊዜ መላእክተ ጽልመትና መላእክተ ብርሃን ሲከራከሩ መላእክተ ብርሃን ግን ጌታ ካልፈረደ እቺ ነፍስ ንስሐ ገብታለችና የእኛ ናት ብሎ በጌታችን ዘንድ ተወሰደች እቺ ነፍስ፣ የሌባው ነፍስ። ጌታም እንዲህ ብሎ አለ፣ እቺ ነፍስ ንስሐ ገብታለች፣ እቺ ነፍስ አልቅሳለች፣ እቺ ነፍስ ከልብ ወደ እኔ ስለተመለሰች ወደ ገነት አስቀምጡልኝ አለ ጌታ። የምን የሌባውን ነፍስ። ልብ በሉ ወገኖቼ፣ የሰውን ንብረት የሚዘርፍ የሚቀማ ሰው ነው። ነገር ግን ንስሐ ገባ እንደ ቀራጩ። ቀራጩን ታስታውሱታላችሁ። በዚህ በዮሐንስ ወንጌል 19 ላይ ዘኬዎስ የሚባለው የሰውን ንብረት ሲዘርፍ የነበረው ነገር ግን ከልቡ ተመለሰ። ዛሬ ለዚህ ቤት መዳን ሆኖለታል አለ እግዚአብሔር። ለዚህ ቤት መዳን ሆኖለታል። ለቤት እኮ አይደለም፣ ለሰውየው ነው። ለጉዙ ቤት አልነበረም። ታዲያ ይሄ ሌባ ወደ ገነት እንዲገባ ኃጢአቱ ተደምስሶለት ወደ ገነት ገባ። ቅዱሳን መላእክት ደስ አላቸው፣ ደስ አላቸው፣ ተደሰቱ። እኛ ወደ እግዚአብሔር ስንመለስ፣ እኛ ስንጾም፣ እኛ ስንጸልይ፣ እኛ ስንዘምር፣ እኛ ስንቀድስ፣ እኛ ስናስቀድስ ከልብ ሆነን በቅዱሳን መላእክት ዘንድ ደስታ ይሆናል። ግን ዝም ብሎ አይደለም፣ ከልብ መመለስ ያስፈልጋል ወደ እግዚአብሔር። ታዲያ አባ ይህን ተመለከቱ። ይሄ ሌባማ ከጸደቀ እኔም እንደዚህ ሌባ ሰርቄ፣ እኔም እንደዚህ ሌባ ዘርፌ ወደ እግዚአብሔር ብመለስ እግዚአብሔር ይቅር ይለኛል አሉ አባ። አያችሁ፣ የእግዚአብሔርን ቸርነት ቀምሶ ወደ ኋላ መመለስ አያሳዝንም? ያሳዝናል፣ ያስለቅሳል፣ ያስነባል። እግዚአብሔር ጋር የሚነጋገረው አባት ወደኋላ ተመልሼ ዓለምን አልጠገብኩምና ዓለምን ከጠገብኳት በኋላ ተመልሼ ንስሐ እገባለሁ። ይህ ትልቅ ውድቀት ነው ወገኖቼ፣ ትልቅ ውድቀት። ወዲያውኑ እንዳሰቡ ከዛፍ ወረዱ አባ። እንደዛው እንደ ቀድሞ እንደ ሌባ አራዊት መንጋ ተሰባስቦ መጥቶ ስጋቸውን ቁርጥምጥም አድርጎ በሉ። አሁን ጉድ ሊመጣ ነው ወገኖቼ። በጣም ያሳዝናል፣ በጣም ያስነባል። አሁን መላእክተ ጽልመትና መላእክተ ብርሃናት መጡ። እቺ ነፍስ የእኛ ናት አሉ መላእክተ ብርሃናት። አይደለም አይደለም፣ እቺ ነፍስ የእኛ ናት። እቺ ነፍስ ኃጢአት ስለሰራች አንሰጥም አሉ መላእክተ ጽልመት። መላእክተ ብርሃን አሁን ክርክር፣ በመሃላቸው ክርክር ጀመሩ፣ ተከራከሩ። ጌታ ከፈረደ ለእናንተ ከተፈረደላችሁ ትወስዱታላችሁ፣ ለእኛ ከተፈረደልን ግን ገነት እናስገባታለን ብሎ መላእክተ ጽልመት መላእክተ ብርሃናት ነጥቆ ሄዱ ያችን ነፍስ። ወደ ጌታ ዘንድ የቀረበች እቺ ነፍስ በአንድ ቃል ብቻ ስታለች፣ ወስዳችሁ ሲኦል አስገቧት። የአባ ነፍስ ልብ በሉ ወገኖቼ፣ ወደ ኋላ መመለስ ውድቀትን ያመጣል። የእግዚአብሔርን ቸርነት ቀምሶ ወደ ኋላ መመለስ ውድቀትን ያመጣል። ወደ ሲኦል አኑሯት፣ እቺ ነፍሴ አይደለችም ብሎ ጌታ ፈረደባት የአባን ነፍስ። ለምን ተመልሼ ዓለም ውስጥ ሁሉንም ነገር ዓለም የሚሰራውን ሁሉ ካደረኩ በኋላ ተመልሼ ንስሐ እገባለሁ። ይህ እኮ አያስማማም። እግዚአብሔር ምንም ቸር ቢሆን ቸርነቱ ገደብ ባይኖረውም፣ ነገር ግን ጎልማሳን በሚስቱ እግዚአብሔርን በመለኮቱ ቢመጡበት አይወድም። መንግስትን በስልጣኑ ቢነኩት አይወድምና ከዛ በኋላ አባ ወደ ሲኦል ገባ። ሌባው ግን ገነት ገባ። ለምን? እሱ ቀድሞ ስራው በዓለም ውስጥ ስለነበረ የዓለምን ስራ ሰርቶ ስለተመለሰ፣ በአንድ ልብ ስለተመለሰ፣ በተሰበረ ልቦና ወደ እግዚአብሔር ስለተመለሰ ኃጢአቱ ተደመሰሰለት። በዚህ በማቴዎስ አንድምታው ላይ አንዲት ሴት እናገኛታለን። ይህቺ ሴት ቀድሞ ሕይወቷ የእግዚአብሔርን መነኮሳትን የምታግዝ፣ ቤተ እግዚአብሔርን የምታገለግል ጥሩ ትሩፋት ያላት ሴት ነበረች። እቺ እንኳ ሰይጣን ያሳወራት ወደ ኋላ ተመለሰች። እቺ ሴት ከገዳም እየመጡ አባቶች ይመክሯት ነበረ። እሷ ታፌዝባቸው ነበረ። አያችሁ ወገኖቼ፣ ፌዘኞች ከመሆን እግዚአብሔር ይሰውረን። ፌዘኞች ከመሆን በቃሉ በቃሉ የሚያፌዙ እኮ አሉ ዛሬም። ታዲያ በዚህን ጊዜ በመጨረሻ ሰዓት ላይ ዮሐንስ ሐጺር ወይንም አጭሩ ዮሐንስ የሚባል ታላቅ አባት ነበሩ። ወደዚች ሴት ዘልቆ ገቡና አለቀሱ።
ማልቀስ ነበር የጀመሩ። እኔ እኮ መልከ መልካም ቆንጆ ሴት ነኝ፣ እኔን እያየ እንዴት ነው የምታለቅስ? እኔን እያየ መደሰት አለብህ አለችው። ቅዱስ ዮሐንስ ወደ ሲኦል ስለምትገቢ ነው ማለቅስ፣ ወደ ገሃነመ እሳት ስለምትገቢ ነው፣ የአንቺ ሁኔታሽ አሳዝኖኝ ነው ማለቅስ አለው ቅዱስ ዮሐንስ። ታዲያ ምን ማድረግ አለብኝ ብላ ወደ ራሷ ተመለሰች ይቺ ሴት። እግዚአብሔር ስፈቅድልን፣ እግዚአብሔር ስመርጠን፣ ቃሉ ስለበዛ አይደለም፣ የቃሉ ብዛት ሳይሆን የቃሉ ጥራት ነው የሚያድነን። ቅዱስ ዮሐንስ ንስሐ ግቢ ነበር ያሏት። ንስሐ ግቢ ብሎ ብቻ ወጡ ቅዱስ ዮሐንስ። ልክ በሯ ላይ ቆማ አንድ ጸሎት ጸለየች ይቺ ሴት። እንዲህ ብላ ነው የጸለየችው፣ ጌታዬ ሆይ እኔን በሬን ክፍት አድርጌ እንደወጣሁኝ አንተን በርን ክፍት አድርጌ ጠብቀኝ ነበር ያለችው ይቺ ሴት። ልብ በሉ ወገኖቼ፣ ጸሎት ይሄ ነው። ከዛ በኋላ ቅዱስ ዮሐንስን ተከትላ ሄደች። በምቾት የኖረች ሴት ናት። ውስጥ እግሮቿ እየተቆረሱ ደሟ እንደ ውሃ እየፈሰሰ ቅዱስ ዮሐንስ ወዳለበት በዓት ደረሰች። ቅዱስ ዮሐንስ ማረፊያ ቦታ ሰጣት። እቺ ሴት ንስሐም አልገባችም። ጸሎት ብቻ ነው የጸለየችው። በሬን ክፍት አድርጌ እንደወጣሁኝ አንተም በርን ክፍት አድርጌ ጠብቀኝ ነበር ያለችው። ታዲያ እኩለ ሌሊት ቅዱስ ዮሐንስ ለጸሎት ሲቆም የእግዚአብሔር መልአክ ከሰማይ ተልኮ መጣ። ቅዱስ ዮሐንስ መልአኩን ጠየቀው። ለምን መጣ ብሎ ሲጠይቀው አንተን ተከትላ የመጣች ሴት አርፋ ነፍሷን ልናሳርግ ወደ እሷ እየመጣን ነው አለው መልአኩ። ንስሐ ሳትገባ እንዴት ነው? ቅዱሳን አባቶቻችን ስንወድቅባቸው በኃጢአት ስንወድቅ አይወዱም። ንስሐ እንድንገባ ይፈልጋሉ። እንድንጸልይ ይፈልጋሉ። ከእግዚአብሔር ጋር ህብረት እንድንፈጥር ይፈልጋሉ። ከቅዱሳን ህብረት እንድንገባ ይፈልጋሉ። ታዲያ በዛን ጊዜ ከቤቷ ስትወጣ አምላኬ ሆይ በሬን ከፍቼ እንደወጣሁኝ አንተን በርን ክፍት አድርገህ ጠብቀኝ ብላ ጸልያለችና ኃጢአቷ ከበሯ ሳትወጣ ተደምስሶላታል። ስለዚህ ነፍሷን ወደ ገነት ልናሳርግላት መጥተናል ብሎ ለቅዱስ ዮሐንስ መልአኩ ነገረው። የመቃብሯን ቦታ ላሳይ ብሎ የመቃብሯ ቦታውን አሳይቶ ከዛ በኋላ አንዱ አንበሳ ጉድጓድ ይቆፍራል፣ አንዱ አንበሳ አስክሬኗን እንዲቀብር አደረገ። አያቸው የእግዚአብሔር ቸርነት። እቺ ሴት ከቤቷ ስትወጣ ጸሎት ብቻ ነበር የጸለየችው። ጌታዬ ሆይ በሬን ክፍት አድርጌ እንደወጣሁኝ አንተን በርን ክፍት አድርጌ ጠብቀኝ ነበር ያለችው። በእውነት እግዚአብሔር አምላክ ወደኋላ ተመልሰን እንዳንወድቅ በቸርነቱ ይጠብቀን ወገኖቼ። ወደ ትምህርታችን ርዕስ ስንመለስ ትሞታለህና ቤትን አስተካክል የሚለው ነበረ። ሕዝቅያስ በዛን ጊዜ በሥጋ ደዌ ታሞ ነበረ። በዛን ጊዜ ተጨንቆ ነበረ። አሁን ታዲያ ይህንን ቃል የእግዚአብሔር ነቢይ ቅዱስ ኢሳይያስ ወደ እሱ ሄዶ ትሞታለህና ቤትን አስተካክል ብሎ ስለነበረ ከተኛባት አልጋ ወርዶ ፊቱን ወደ ግድግዳ አስጠግቶ ስቅስቅ ብሎ አለቀሰ። ልብ በሉ ወገኖች፣ ስቅስቅ ብሎ ከልቡ ስለ ኃጢአቱ ስለ በደሉ ሲያለቅስ እግዚአብሔር እንዲህ አለ፣ ኢሳይያስ ሕዝቅያስ እኮ አለቀሰብኝ፣ እንባውን ተመልክቼዋለሁ፣ አትሞትም፣ ከዕድሜ ላይ 15 ዓመት ጨምሬልሃለሁ አለው። አያችሁ የእግዚአብሔርን ቸርነት። ትሞታለህ የተባለው ሰው በእንባ ሲመለስ ኃጢአቱን ደመሰሰለት። ወገኖቼ በደላችንን ይደምስስልን፣ ለንስሐ ሞት ያብቃን። ወገኖቼ ትሞታለህና ቤትን አስተካክል ከሚለው ተነስተን ተማምረናል። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ስሙ ዛሬም ዘወትርም የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን። አሜን።
አሜን አሜን። በእውነት ቃለ ሕይወትን ቃለ በረከት ያሰማልን። ቃለ በረከትን ያሰማልን። ጸጋውን ያብዛልን። የአገልግሎትን ይባርክልን።
አሜን። ለሁላችንም ይደረግ።
የሰማነውን በልቦናችን ያሳድርብን። እግዚአብሔር ያክብርልን። በእውነት በጣም ምርጥ ትምህርት ነበረ። እግዚአብሔር አሳመጡት ምን አነሳዘን እንጂ።
አሜን።
እኔ እንኳን የመጣሁኝ እንደው
መቶናልና ሰስቶናልና